ሱብሃንአላህ፣ አንድ ግለሰብ ከወሎ ተነስቶ ወደ ጅቡቲ መሄድ ፈለገ። ከዛስ ጠንቋይ ቤት ሄጄ አለ 3 ብር ከፈልኩ አለ። እዛ ወሎ አካባቢ ያሉ ሰዎች ሽርጥ ያሸርጣሉ አያሸርጡ? አንድ ከታች አንድ ከላይ ይዣለሁ አለ። 3 ብሯን የሰጠሁት ላይ በቃው አለ። ሽርጥህን ስጠኝ አለ። ጠንቋዩ ሽርጡን ተቀበለው። መንገድህ ገር ነው፣ በመኪና ሂድ፣ በእግርህ እንዳትሄድ አለው። የሚያዙበት ቦታ ስለነበር ፈራሁና ለፍተሻ ብዬ በእግሬ ስሄድ ተያዝኩ አለ። ገጠመለት አልገጠመለት? ደነገጥኩ አለ። የሰውየውን ትዕዛዝ ኸልፌ ነው ይሄ ገጠመኝ አልኩ አለ። እንደገባህ ወዲያው ስራ ታገኛለህ ያልፍልሃል ብሎኝ ነበር አለ። ከዛ ምን አደረግኩ አለ። ተመልሼ በመኪና ሄድኩ አለፍኩ አለ። እዚህ ድረስ እኮ ፈታኝ ነው አይደል? ጅቡቲ ገብቼ አንድ አመት ተቀመጥኩኝ ስራ ሳልይዝ አለ። አንድ አመት እዛ ወሎ ሆነው ኦሮምኛ ይሰማሉ በከፊልም አማራዎቹ ራሱ መስጂድ ውስጥ አለ እዛ ጅቡቲ ኦሮሞዎች ስለ ተውሂድ ዳዕዋ ሲያደርጉ ሰማሁ አለ። መን ተአለቀ ሸይአን ውኪለ ኢለይሂ ያሉበት ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ አይደል? አንዲት ነገር ላይ የተንጠለጠለ እሷን ያሰረ በእሷ ላይ ተመክቷል። ቁርጥማትን እንጂ አትጨምርልህም፣ በዚህ መንገድህ ብትሞት የእሳት ነህ የሚለውን ዳዕዋው እስኪያልቅ ልጠብቅም አላልኩም አለ። ወጥቼ ቆርጫት መጣሁ አለ። ከዛ በኋላ ወደ ሳውዲ በመርከብ ልሄድ አለ። መርከቡ አለ ልክ እንደዛ እንደ ሙሽሪኮች ዘመን ብድግ ያደረገውና ውሃ አለ ዘጭ ሲል ጧ ብሎ ይጮሃል አለ። እዛ አብረውን የነበሩ ሴቶች ማይጠሩት ነገር የለም አለ። እኔ ፍርሃት የጨመረ አለ። ሴቶቹ ምን በሚያደርጉት ከአላህ ውጭ በሚጠሩት አካላት ከዚህ በኋላ ከአላህ ውጭ አንድ ነገር ብተነፍሺ ውሃ ውስጥ ነው አንስቼ የምጨምርሽ አልኳት አለ። ምክንያቱም ካስታወሳቸው የመካ ሙሽሪኮችን ለቅጣት የዳረጋቸው ምንድነው? በሰላሙ ጊዜ ማጋራታቸው አይደል? በጭንቀት ጊዜ አያጋሩም ነበር። ከዛ በጣም ተጨንቃ አለ ልጅቷ በርደን ወሰላም ትላለች አሉ። ኢብራሂም ላይ አለይሂ ሰላም እሳቱ እንዲበርድለት ተነግሮ የለ አጠገቤ ያለው ወንድ አለ ዞር አለና በአላህ ይሄን እንኳን ተዋት ትበልበት አለኝ። አሁን ሰውየው ሐፊዘል ቁርአን ሆኗል። ተመልከት፣ ያ ኦሮሞ አላህ ኸይር ጀዛውን ይክፈለው ባናቀው ይሄን ሰውዬ ከጀሃነም እሳት አውጥቶ የጀነት መግቢያ ሰበብ ሆኖ ሰበብ ሁለ ሰዎች ከሽርክ እንዲወጡ ህዝቡን ብትፈትሸው ማታገኝበት ነገር የለም።